አብይ አህመድ ኢትዮጵያን ያልክ፣ ህዝብ ያልክ፣ ነጻነት ያልክ ወደ ግንባር ተከተለኝ፣ ግንባር እንገናኝ ብለው በመነሳታቸው ህዝቡ ንቅንቅ ላይ እንደሆነ ባገኘነው መረጃና እንዲሁም በተጻፉ ጽሁፎች ተመልክተናል። ድል ለኢትዮጵያ። የሚቀጥለውን አብረን እኔ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ ጤና፣ ፍቅር አብዝቼ ተመኘሁላችሁ። እኚህን ከፊት ለፊት የምታዩቸው አባት ማለት ነው ዶክተር አብይ ዘምተው እኔ አልቀርም በሚል ወኔ ለዘመታ የተዘጋጁ አባታችን ናቸው። እምቢ ለሀገሬ እምቢ ለዳር ድንበሬ በማለት አብይ ዘምቷልና እኛም እንሄዳለን። አንገቴ ቢቆረጥ በኢትዮጵያ ጥቅም ላይ ለመጣ ሰው አልደራደርም ማለታቸው ይወሳል አብይ አህመድ እና የዛን ጽሁፍ አስቀምጠው እኚህ አባታችን ኢትዮጵያን አለ ይከተለን ብለው ለመዝመት የተዘጋጁ አባታችን ናቸው። እስኪ ሁላችሁም ምን ይሰማችኋል እኚህን አባት ስታዩ ማለት ነው። እኚህ አባት ኢትዮጵያን በእኛ ጊዜ የተዋጋ ነው በእንደዚህ መልኩ አልነበረም። የአሁኑ ውጊያ የሚለይበት የሰውን ሀብት መውሰድና አላስፈላጊ መሆኑን ጠቅሰዋል ማለት ነው። ተጻፈው ጽሁፍ ላይ ጽሁፉ የምር አንጀት ነው የሚበላው። እምቢ ለሀገሬ እምቢ ለዳር ድንበሬ የሚል ጽሁፍ አይቼ ነው እያቸው ልመጣ ያሰብኩት ማለት ነው። እንግዲህ ፈጣሪ ሁሉንም ወደ ግንባር የሚሄዱትን በድል ይመልሳቸው እያልን በጸሎትና በዱዓ እነሰባቸው። ምክንያቱም ውጊያ መሄድ የሌለባቸው ሰዎች፣ ወደ ጦር ሜዳ መሄድ የሌለባቸው ሰዎች ናቸው እየሄዱ ያሉት። ምክንያቱም ሀገር ስለሆነ ግዴታ ስላለብን ማንኛችንም ሀገራችንን ማስከበር ግዴታ አለብን። ይሄ የሁላችንም ነው። የሚችል በመዋጋት፣ የማይችል በሀሳብ፣ የሚችል ደግሞ በገንዘብ እያለ የመጠበቅ ግዴታ አለብን። ለዛም ይመስለኛል እንግዲህ ፈጣሪ ይርዳቸው፣ በድል ይመለሱ ነው የምለው። እንዲሁም ከፊት ለፊት የምትመለከቱት ማለት ነው በአብይ ንግግር አገሬን ኢትዮጵያን ያለ ይከተለኝ ብለው በመዝመታቸው ያለውን ነገር ወደ መከላከያ የምትረዱትን ነገር እየረዳችሁ አገሬን ያለ ይከተለኝ ብለው ወደ ግንባር ካመሩ በኋላ የአርሲ ዞን ለመከላከያው ማለት ነው ከ400 በላይ የስጋ በሬዎችን እንዳዘጋጀ ተዘግቧል ማለት ነው። ይህም የተደረገው በዶክተር አብይ አህመድ ወደ ግንባር ማምራት እና ለኢትዮጵያ ቁርጥ ቀን እንደሆኑና እንደዚሁም ለኢትዮጵያ ቆራጥ እንደሆኑ የተነገረበት ነው። በእሳቸውም ንግግር ነው እኚህ አገርና እንደገናም ግዴታ አለብን የመከላከያ በማንኛውም ነገር ማገዝ የቻልን ወደ ግንባር በመሄድ፣ ያልቻል የሄዱትን በመርዳት በሚለው ንግግራቸው የአርሲ ዞኖች እኚህን የምታያቸውን ድጋፍ አድርገዋል ማለት ነው። 400 በሬዎችን በጣም ደስ የሚል ነው። ምክንያቱም ሰው ባለው ማገዙ ትልቅ ነገር ነው ብዬ አምናለሁኝ። ያለው በገንዘቡ እንደዚሁም ወደ ግንባር መሄድ የቻለ ወደ ግንባር በመሄድ፣ ያልቻልን ደግሞ በሀሳብም በዱዓም በማንኛውም ነገር ከኢትዮጵያ ጎን ብንሆን ሁላችንም በአሁን ሰዓት ያስፈልጋል ማለት ነው። ምክንያቱም እንግዲህ ፈጣሪ ኢንሻአላህ ሁሉም ነገር በቃ ብሎ እናብቹም በድል የሚመለሱበትን ቀን ቅርብ አላህ ያድርገው። ወደ ግንባር የማይሄድ ትልቅ ሰው መጦሪያ በመጦሪያቸው ሰዓት ወደ ግንባር መሄዳቸው አስፈሪ ቢሆንም ግን አላህ አላህ ፈጣሪ ያለ ኢንሻአላህ ሁሉም ነገር የተጻፈ ነው የሚሆነው ብዬ አምናለሁ። ኢንሻአላህ ድል ለኢትዮጵያ ላለሁኝ ኢትዮጵያ ታሸንፋለች። እንዲሁም ባለሀብቱ አቶ ወርቁ የተናገሩት ንግግር አለ። ጠቅላይ ሚኒስትር አብይ አህመድ ወደ ጦር ግንባር ማምራታቸው ከህዝባቸው ቀድመው በመገኘት እናት ሀገራችንና የሚመሩትን ህዝብ በነጻነት ለማቆየት ያላቸውን ቁርጠኛ አቋም የሚያሳይ ታሪካዊ ውሳኔ ነው ሲሉ ባለሀብቱ ወርቁ አይተነው ተናግረዋል። ጦርነት ከሚካሄድባቸው በአንዱ ግንባር ዘመቻ ላይ መሆናቸውን የተናገሩት አቶ ወርቁ ሀብቱ ከነጻነት በታች በመሆኑ ባለሀብቶች ዘመቻውን በሁሉም መስክ መደገፍ ይጠበቅባቸዋልም ነው ያሉት። ባለሀብቱ አክለውም ጠቅላይ ሚኒስትር አብይ ከጦርነት ግንባር ዘምተው ሲዋጉ ከቤቱ ማህል በፍጹም አይጠበቅበትም። የመሪውን ፈለግ በመከተል ወደ ጦር ሜዳ መትመም ይጠበቅበታል እንጂ ከጓዳ ወይም ከቤት ሆኖ ብዙ ነገር ማለት አያስፈልግም እያሉ ይመስለኛል። የኢትዮጵያ ሕዝብ አንድነትን አንጽቶ የጋራ ጠላቱ የሆነውን ወራሪውንና አሸባሪውን ህወሓት መደምሰስ ይጠበቅበታል ያሉት አቶ ወርቁ ኢትዮጵያ ማሸነፏ አይቀርም ሲሉም ተናግረዋል። እንግዲህ ኢንሻአላህ ታሸንፋለች ብለን ተስፋለን። ፈጣሪ ድሉን በቅርብ ቀን ያርገው። በመቀጠል እነዚህ አራት የምታዋቸው ሰዎች ማለት ነው አሸባሪው ህወሓትን ከሚቀበርበት ጉድጓድ ለመታደግ የሽብር ቡድኑ አባላትና ምዕራባውያን የጥቅም አጋሮቹ ዲፕሎማቶች ያካሄዱት ምስጢራዊ ስብሰባ ተጋለጠ ይላል። ያኔ በሚስጥር ህወሓትን እንዴት አድርገው ማትረፍና እንዴት አድርገው ማስቀጠል እንደሚችሉ ምስጢራዊ ስብሰባ እንዳደረጉ ነው ጽሁፉ ላይ የተጻፈው። ጽሁፉ በጣም ረጅም ነው። ምክንያቱም ስለምን መሰላችሁ የሚናገረው? እንዴት አድርገው አሁን ካለበት አብይ አህመድን ለማስወገድ እንደገና መፈንቅለ መንግስት ለማድረግ በማንኛውም መልኩ ቢሆን እንሞክራለን እያሉ በድብቅ ስብሰባ ሲያደርጉ ድብቅ የወጣ መረጃ ነው ማለት ነው። ምክንያቱም ያው አሁን ላይ እንደሚታወቀው ባለው ሁኔታ ምክክር ሲያደርጉ የተያዙ ሰዎች ናቸው እነዚህ። ኧረ እንደው ምን ልበላቸው፣ ጥላቶች ነጮች በላቸው ወይስ አይጦች አላቅም፣ ብቻ ምን እንደምላቸው። ግን ኢትዮጵያን መቀመቅ ለመክተት የማይፈነቅሉት ድንበር የማይፈነቅሉት ድንጋይ እንደሌለ ጽሁፉ ላይ ተሰፍሯል ማለት ነው። ህወሓትን ለመደገፍ የማያደርጉት ነገር እነሱን በምን አይነት መልኩ ማውጣት እንዳለባቸው ስብሰባ እያደረጉ እንደሆነ ይገኛል ማለት ነው። የተለቀቀው ጽሁፉ ዛሬ 15 ላይ ነው ማለት ነው። ዶክተር አብይ አህመድ በመዝመታቸው የተነሳ ይመስለኛል። ምክንያቱም ተንቀጥቅጠዋል፣ ፈርተዋል፣ የሚሆኑት ጠፍቶባቸዋል። በዛ ምክንያት ምክክር እያደረጉ ነው። እንግዲህ እስኪ ድሉ የኛ ይሁን እያለ ነው። እኛም ያው ታውቃላችሁ ሁላችሁም ህወሓት በብዙ አገር እየተረዳ መሆኑን፣ እሱ ምን ጉልበት ኖሮት ነው? ያው በብዙ ቦታ በአሜሪካ ይደገፋል፣ ከሌላም ሀገር ከሌላም ሀገር እየተገደፈ መሆኑን ይታወቃል። እንግዲህ ኢንሻአላህ እኛ ለኢትዮጵያ ፈጣሪ ብቻና ብቻ ነው ያላት። ፈጣሪ ድሉን በቅርብ ቀን ያርግልን። ሀቅን ባጢልን ሀቅ አርጋችሁ ህሊናችሁ ለተደፈነባችሁ ፈጣሪ የሆናችሁ ነው የምለው። ምክንያቱም አሁን ባለው የሚደሳ ማለት ነው። እነዚህ እንግዲህ ምስጢራዊ ስብሰባ የሚያደርጉት ያው ለክፋት ነው፣ ለሰላም አይደለም። ለሰላምማ መቼ ለክፋት ነው። ያው እኛ የምንዳከምበትን እኛን የሚያዳክሙበትን ነው ማለት ነው የሰፈረው ጽሁፍ። ከነዚህ ቀጥሎ በጣም የሚገርም ነው። የምሬ ነው፣ የተገረምኩበት ነው። ምክንያቱም ለካ በቃ እነሱ ይሄ ነው ስራቸው፣ ስራቸው ይሄ ነው ማለት ነው። በድብቅ የማይፈነቅሉት ድንጋይ የለም። ለነገሩ ዛሬ እኮ ትናንትና ጀምሮ አይታችሁ ተሆነ ቲክቶክ ላይ ምን ሲናፈስ መሰላችሁ የዋለው? አብይ አህመድ በዘመቱበት ቦታ ከነገራችሁን 11 ሚሊዮን ብር እንሰጣለን የሆነ ሰው የሆነ ልጅ እያለ ነበር እንደዛ። ምክንያቱም ፋጅ አወጡት በቃ እንደዚህ ፋጅ እስከሚወጣ ድረስ አረሸም ነው በቃ ያኔ ከጎን አጋዥ እንዳላቸው ፈጅ አወጡት። ምክንያቱም በብር እንደሚሰሩ ፈጅ አውጥተውታል። በቃ ምንም አልፈሩ አልጠረጠሩም። ስለዚህ ዋናዎቹ እነዚህ ናቸው ማለት ነው። አለክላኪዎቹ ለነሱ የሆነውን ነገር ከገቡበት ጉድጓድ ለማውጣት ምክክር ሲያደርጉ የታዩት እነዚህ የምታዩቸው ሰዎች ናቸው ማለት ነው። አብረዋቸው ያሏቸው አጋዦቻቸው፣ አባሮች የነሱ አስተባባሪ ናቸው ማለት ነው። እነሱ ከውጭ ሀገር ሆነው እዛ እንደዚህ እንደዚህ እያሉ ሰውን የሚያስጨፈጭፉ ማለት ነው። በጣም የሚገርምና የሚያስገርም ነገር ነው። ነገሩ እንደዚህ ነው ማለት ነው። ችግሩ ከዳር ነው። የሰው ልጅ በመልካም ነገር ነበር እንጂ የሚተባበረው መጥፎ ነገር ሆኗል አሁን ላይ ትብብር የሚያገኘው ማለት ነው። ከባድ ነው። እኛ ግን እንደምንም ብሎ አላህ ሀገራችንን ይጠብቅልን፣ የኢትዮጵያን ሰላም ይመልስልን ነው የምንለው ማለት ነው። እኛ ማመጣማም ለኢትዮጵያ አንድ አላህ ሱብሃነሁ ወተዓላ ፈጣሪ ያላት። እንግዲህ እውነት የጥሩ ሰዎች መሰደጃ እንዲሁም ከሌላ ሀገራት ወደ ኢትዮጵያ ሂዱ እያለች እየተባለ የሚመሰከርላት ሀገር ከሆነች ሁሉም ነገር ይህ የሚናፈሰው የሚወራው የሚረገጠው ነገር አልፎ የበፊቷ ሰላም ትመጣለች ኢንሻአላህ ባላህ ፍቃድ ሁሉም ነገር ይቀራል። እንግዲህ አብቹን በድል እንደሚመለስ ተስፋ አለኝ። አሁን ሁሉም ነገር ሰላም ይሆናል ብዬ የምጠራጠረው ነገር አለ። ምክንያቱም እነሱ አሁን መሽናናት ላይ ናቸው፣ በፊራት ተጥለቅልቀዋል። እና ለዛሬ ይዤ የመጣሁት ይከንን ይመስላል። እና ለዩቲዩብ አዲስ የሆናችሁ like፣ subscribe፣ comment በማድረግ ሀሳብ አስተያየታችሁን አስቀምጡልኝ ማለት ነው። ቪዲዮዬን እስከ መጨረሻው ስለተከታተላችሁት ከልብ አመሰግናለሁ። እንዲሁም አብሽራ ይዞች ጠንክሪ ለምትሉኝ ጀዛኩሙላህ ከይረን እላለሁ። በሌላ ቪዲዮ እስከምንገናኝ ለዛሬው እዚህ ጋር እናበቃለን ማለት ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም።